በቅድሚያም፣ የቻይና መንግስት 23.7 ሚሊዮን ብር የሚገመት የሕክምና ቁሳቁስና የኮሮና መከላከያ መሳሪያዎችን ለአማራ ክልል ድጋፍ አደረገ። ድጋፉ የወንድማማችነት ትብብር ማሳያ መሆኑን ርዕሰ መስተዳድር አቶ አገኘሁ ተሻገር ተናግረዋል። አንዷለም መናን በጉዳዩ ላይ ተጨማሪ አለው።
ቻይና የኮሮና ቫይረስ ከተከሰተ ጀምሮ ለኢትዮጵያ ከፍተኛ ድጋፍ እያደረገች ትገኛለች። ባለፈው የመጋቢት ወር ብቻ እንኳን 300 ሺህ ደርዘን የኮሮና ክትባት ድጋፍ ሰጥታለች። አሁን ደግሞ የቻይና ኤምባሲ ከቻይና Chamber of Commerce ጋር በመተባበር ለአማራ ክልል የኮሮና መከላከያ መሳሪያዎችና ሌሎች የሕክምና ቁሳቁሶችን ድጋፍ አድርገዋል። በኢትዮጵያ የቻይና ኤምባሲ አማካሪ ሚኒስተር ሚስ ሊዩዩ በአማራ ክልል በርካታ ኢንቨስትመንቶች አሉን፣ ይህም ሁለተኛ ቤታችን ሲሆን የአሁኑ እርዳታችን ለትብብራችን ማሳያ ነው ብለዋል።
In November last year, and the military conflict occurred in Tigray, and requested by Chinese embassy decided to
ስለ ትብብራችን ትንሽ ልናገር። በትግራይ ክልል በተፈጠረው ችግር ኤምባሲያችን ከክልሉ ዜጎቻችን እንዲወጡ ወሰነ። የአማራ ክልል እገዛ ፈጣን ነበር። በወቅቱ የክልሉ ርዕሰ መስተዳድር ድጋፍ ስንጠይቃቸው ምንም ችግር የለም አሉን። 200 የሚሆኑ ዜጎቻችንንም በሰላም ማስወጣት ቻልን። እናም አቶ አገኘሁን አመሰገንናቸው። አሁን የምናደርገው ድጋፍ የትብብራችን ማሳያ ነው። ጠቅላይ ሚኒስትር አብይ ከምናደርገው ድጋፍ ውስጥ ለክልሎች እንድንሰጥ በጠየቁን መሰረት ያደረግነው ነው። 255,300 ሰርጂካልና የግለሰብ ማስኮች፣ 20 የመተንፈሻ መሳሪያዎች፣ 8 ከፍተኛ የልብ ሕክምና መስጫ መሳሪያዎችና ሌሎች ድጋፎችን አድርገናል። ይህም ግምቱ 23.7 ሚሊዮን ብር ነው።
በኢትዮጵያ የቻይና ኤምባሲ የኢኮኖሚና ንግድ ቆንጽላ ተገኝተው ድጋፉን የተቀበሉት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ቻይና በዓለም አቀፍ ደረጃ ከኢትዮጵያ ጎን በመቆም ለምታደርገው ሁሉን አቀፍ ትብብር ምስጋናቸውን አቅርበዋል።
The Chinese government is always on the side of the Ethiopian government.
ቻይና ለኢትዮጵያ የምታደርገው ድጋፍ በሀገር ውስጥ ብቻ የተወሰነ አይደለም። ትብብሯን በኮቪድ ላይ ብቻ አይቆምም። በፖለቲካ፣ በኢኮኖሚ፣ በህዝባዊ ትብብር ሁሉ የተጠናከረ ነው። በዓለም አቀፍ ደረጃ በኢትዮጵያ ጫና ሲደርስ ቻይና ከጎኗ በመቆሟ ማመስገን እፈልጋለሁ። በሀገር ውስጥ ስንመለከት ደግሞ በአማራ ክልል በርካታ ኢንቨስትመንቶች አሏቸው። አሁንም ገና ብዙ እንዲያለሙ እንፈልጋለን፣ ድጋፍም እናደርጋለን። ክልሉ ሰላማዊ ነው። ችግር እንኳን ቢያጋጥም በሀብቶቻቸው ላይ ውድመት አይደርስም። ምክንያቱም ህዝቡ እንደ ራሱ ይጠብቃቸዋል።
All the people know this.
ለተደረገው የሕክምና ቁሳቁስ ድጋፍ ምስጋና ያቀረቡት አቶ አገኘሁ እርዳታው ቤተሰባዊ ትብብር መኖሩን ማሳያ ነው ብለዋል።
I am happy for this support for the people of the China's business community and the government of China, the Chinese embassy. On the behalf of the people of
ዛሬ የተደረገልን ድጋፍ እጅግ ደስ የሚል ነው። የወንድማማችነትና ቤተሰባዊ ድጋፍ እንደሆነ እናምናለን። ዓለም በኮቪድ ጊዜ እየተረዳዳች መሆኑንም ማስረጃ ነው። ይህ ድጋፍ ለሆስፒታሎች፣ ለሕክምና ተቋማትና ማዕከላት ይከፋፈላል። ለዚህም በአማራ ሕዝብ ስም ምስጋና ላቀርብላችሁ እወዳለሁ።
We need cooperation.
በፈረንጆቹ በ1970 የጀመረው የሁለቱ ሀገራት ትብብር አሁን ግማሽ ክፍለ ዘመንን አስቆጥሯል። ይህ ዲፕሎማሲያዊ ግንኙነት አድጎ ኢኮኖሚያዊና ዓለም አቀፋዊ ትብብር ይዘትን ስለመላበሱም ይነገራል።